ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ የዳጊና የሳምሶን ጉዳይ በሚያሳዝን ሁኔታ ፍጻሜውን አግኝቷል። ሳምሶንም አሜሪካ ገብቷል። ምንድን ነው እሱ የተፈጠረው? አድማጮች ከእናንተ ዞላ ቲዩብ ሰምቶ የደበቀው ነገር ምንም የለም። ዛሬም በስቱዲዮ ተገኝቷል። ይሄንኑ ለመናገር እንግዲህ በእውነት በጣም ቆይቷል። በነገራችን ላይ የእነሱ ጉዳይ እስከ ሰይፉ ፋንታሁን show ላይ ቀርቦ የፓስተር ቸሬ ራሱ በሽምግልና መጥቶ ነገሩን ይዞት ነበር። ነገሩ ከበድ ስለሚል ትንሽ ሂደት ያስፈልጋል ብለው ተናግረው ከዛም በኋላ ከዳጊ ጋርም አብሮ ሲታይ በቃ ታርቀዋል ማለት ነው፣ ሰላም ተፈጥሯል ብለን እኛም ረስተን በየቤታችን እጃችንን ስብስብ አድርገን ቁጭ ብለን ነበር። ለካ ትልቁ ዱቡዳ ተደብቆን ነበር። በዞላ ቲዩብ ሹክ ተብሏል። እንግዲህ ብዙ ጊዜ እኔ ስልክ ቁጥሬን እንደዚህ እንደዚህ እንደሆኑ ስለማስቀምጥ ብዙ ሰዎች የሆነ መረጃ ሲሰሙ ዞላዬ ምን ነው አልሰማሁም ነበር አልሰማሁም ነበር ብሎ ለማለት ነው ወይ ብለው ይልኩልኛልና በጣም ከባባድ መረጃዎች ይደርሱኛል። በተለይ በኢቢኤስ ላይ የማያቋርጥ መረጃ ነው የሚደርሰኝ። በእውነት ነው የምለው። አንዳንዶቹ በመቅደስ ላይ የሚደርሱ በተለይ ለማውራትም በጣም በጣም እጅግ ስለከበዱኝ፣ ምክንያቱም ሕዝብ በጣም ላይ ነውና መግዴድ የሚሰቅላት፣ እኔ ደግሞ በጣም የወረደ ነገርና መናገር የከበደኝን ነገር ድረስ ስለሚመጣ ምንም ማለት አልፈለግኩም። ያው ዝም ብያለሁ። ለማንኛውም ግን ዛሬ ግን ጉዳዩ የዳጊና የሳምሶን ጉዳይ ነው። እንግዲህ ሰይፉ ላይም ቀርቧል። ይሄ የታወቀ ነገር ነው። ቸሬም ገብቶበታል። ፓስተር ቸሬም ብዙ ቦታ እንግዲህ ሰዎች ሲታረቁ ለማስታረቅ የሚገባው እሱ ነው። በዚህ መሀል ላይ ግን አንድ ልጅ የተናገረችኝን በእውነት ሳላነሳ አላልፍም። እንደዚሁ ተናግሬ የእነሱ ጉዳይ በቃ አሁን እሰይ በቃ ፓስተር ቸሬ አገኛቸው፣ በቃ አሁን ሊታረቁ ማለት ነው፣ ልጆቻቸውን በሰላም ያሳድጋሉ፣ በቃ ፍቅር ይጸናል ብዬ ነበር መጨረሻ የሰራሁት። እንዲሁም ታርቀዋል በቃ ምናምን ብዬ በደስታ ነበር የሰራሁት ያንን ቪዲዮ። በእርግጠኝነት አሁን ያን ሁሉ ሰው ረስቶታል። አሁን ሰላም ተፈጥሯ ብሎ ነው ሰው ያሰበው። እና በዚህ መሀል ግን አንዲት ልጅ ምን አለችኝ? አይ ዞላ አንተ ሞኝ ነህ ወይ አለችኝ። እንዴ አረ ሞኝ አይደለሁም እኔ፣ ህዝቤ ይመስክር፣ ተከታታዮች ይመስከሩ፣ እንዴት እኔ እንዴት ሞኝ እሆናለሁ ምናምን ስል፣ አይ በቃ አንዴ የሸፈተ ልብ ከባድ ነው ለመመለስ። በቃ ይሄ ሰው ልቡ ሸፍቷል፣ ልቡ አሜሪካ ገብቷል። በምንም አይነት ከእንግዲህ ወዲያ ተመልሶ ከዳጊ ጋር አይሆንም። አንዴ የልጁን እናት ልጆቹን ወልዶ ሁሉን ነገር ትቶ ልቡ ስለሸፈተ አለቀ ጉዳዩ ብላኝ ነበርና በቃ አሁን ይሄ መረጃ ሲመጣልኝ በጣም ትዝ ያለኝ ነገር ቢሆን የዛች ልጅ አነጋገር ነው። እንግዲህ አሁን ምንድነው መረጃ የደረሰኝ መረጃ ምንድነው? በትክክል ሳምሶን አሜሪካ ገብቷል። ምንድነው መረጃችሁ ብዬ ነበር። በቅርብ ጊዜ ይሄ የሚያለቅሰው ልጅ ማን ነው? በእናታችሁ አርቲስቱ እንደው በጣም ብዙ በጎ ስራ የሚሰራው፣ አረ ሰለሞን ቦጋለ እንዴት ትረሱታላችሁ እንዴ? እኔ ልርሳው? እሺ እኔ ልርሳው፣ እንዴት እናንተ ሰለሞን ቦጋለ እንዴት ትረሳላችሁ? ሰሌ እንግዲህ በቅርብ ጊዜ ነው አባቱን ያጣውና ከባድ ሀዘን ላይ ነበረ። ልክ የሰሌ አባት የሞተ ቀን የሳምሶን በረራ አሜሪካ በረራ የዛን ቀን ነበር እና በጣም ነው የሚቀራረቡት ከሰሌ ጋር፣ በጣም ነው የሚቀራረቡትም ከሰለሞን ጋር በጣም ነው ጓደኛሞም ናቸው። በሰርጉ ላይም ራሷ ሚዜ ይመስለኛል ካልተሳሳትኩ። ግን በጣም የቅርብ እንደ ፊልም ብቻ ሳይሆን በጣም የቅርብም ቤተሰብ ነገር ናቸውና ቀብሩ ላይ ሳምሶን አልተገኘም። ሳምሶን ቀብሩ ላይ ያልተገኘበት ምክንያት በዛን ቀን ወደ አዲሱ ሚስት ጋር በረራ ነበረው እና አልቻለም የሚል መረጃዎች ናቸው እንግዲህ እኔ ላሳምኑኝ የቻሉት። የእሱ የአባቱ ቀብር ቀን የሀዘኑ ቀን አልደረሰውም። በጣም ጓደኛው ነው። የዛን ቀን ነው በረራው ወደ አሜሪካ የበረራው የእሱ አባት ቀብር ቀን ነው፣ ለዛ ነው ያልቀበረው የሚል መረጃዎች ደረሱኝ። በጣም ነው የገረመኝ። እኔ በእውነት አንዳንድ ጊዜም ፎቶ ስለማይ በእውነት የታረቁ ነበር የመሰለኝ። ይሄ ነገር እንዴት ነው ብዬ ወደ ዳጊ፣ ብዙ ጊዜ አርቲስቶች ሲጣሉ የሆነ ነገር ሲሆኑ ወደ ኢንስታግራም ፎቶቸው ላይ ነው delete የሚደራረጉትና እስቲ ዳጊ በጣም ብዙ ጊዜ ፎቶ ትፖስታለች እና ብዙ ጊዜ የሆነ አነጋጋሪ ነገር ፎቶዎችንም ስትጨፍርም ስትዘፍንም ከባሏ ጋር ምናምን ከልጆቿ ጋር ብዙ ጊዜ ፎቶ ስለምትነሳ እስቲ ገባ ብዬ ፈተሽ ፈተሽ ላድርገው ስል ገባ ብዬ ፈተሽ ፈተሽ ሳደርግ ሙሉ ለሙሉ የዳጊ ኢንስትግራም የሱ ፎቶ የለም፣ ወይ ደግሞ አንድ ፎቶ በፊት ገና ሲጋቡ የነበረው ፎቶ ነው ያገኘሁት። በነገራችን ላይ ከተጋብተው ራሱ 10ኛ ዓመታቸውን በሰርግ እንደ ሰርግ አድምቀው ካከበሩ 2 ዓመቱ ናቸው። በሚገርም ሁኔታ ማለት ነው። 10 ዓመታቸውን በጣም በኃይለኛ ነው ያከበሩት። እሱ ራሱ አሁን 2 ዓመቱ ሆኖታል ነው በዚህ አጋጣሚ ስፈትሽ ያገኙት ማለት ነው። እኔ በቅርብ ጊዜ መስሎ የነበር ሆ ብለው 10 ዓመታቸውን ያከበሩት። ስለዚህ 10 ዓመታቸውን 11 12 ዓመታቸውን እንግዲህ ወደ 13 ዓመታቸው ነው ማለት ነው ከተጋቡ። ይሄን ያህል ጉዞ ተጉዘው 10 ዓመታቸውን በደማቅ ሁኔታ አክብረው የሚገራርሙ ልጆችን ወልደው እንግዲህ ሰሌ ሳምሶን ልቡ ሸፍቶ አሜሪካ ገብቷል ማለት ነው። በጣም አስደንጋጭ ነው። በጣም የሚገርም ነው። በእውነት እኔ በጣም በጣም ነው እንትን ያለኝ። አይከብድም ወይ አንቺ በቃ ያትን ጤፍ ላጭ ነሽ፣ ከአንቺ ልጆችን ወልዳለሁ፣ ከአንቺ ጋር እኖራለሁ፣ ህዝቤ ሆይ እወቅልኝ፣ እቺ ልጅ ሚስቴ ነች፣ 10 ዓመታችንን በዚህ መልክ እናከብራለን ገና ምናምን ብሎ አደባባይ ላይ ይዞ ወጥቶ ሚስቱን ያስተዋወቀው እሷን ትቶ ሌላ ሲያገባ በዛ ላይ በጣም ቆንጅዬ በእውነቷ ሰውነቷ እንዴት እንደሚያምር እዚህ ጋር ራሱ ያመጧቸው ፎቶ በእውነት በቃ ዝም ብዬ ነው እንጂ በጣም ኢንስትግራሟ ላይ ያሉ ፎቶዎች እንዴት እንደሚያማምር ስፖርት ትሰራለች፣ ሰውነቷ የተስተካከለ በጣም ሶስት አራት ሶስት መሰሉኝ ሶስት ናቸው። የወለደችም አትመስልም። እንግዲህ ችን የምታጓጓ ልጅ ጥሎ እንግዲህ አሜሪካ የሚያስገባ ነገር አለ ወይ አላቅም። በእውነት እንግዲህ የደረሰ መረጃ ይሄ ነው። እኔም ይሄ መረጃ በትክክል ነው ብዬ አምኜ ነው ወደ እናንተ እንትን ያልኩት። ግን የሚከሰት ነገር አይታወቅም። አንዳንድ ጊዜ ጠላትም ሊያወራ ይችላል። በእርግጥ በጣም ብዙ መረጃዎች እየደረሱኝ አደባባይ ለማላወጣቸው አሉ፣ ስልኬን እንደዚሁ ስለማስቀምጥ ማለት ነው። ግን ይሄም መረጃ ሐሰተኛ ከሆነ ዳግዬ በጣም ነው የምወድሽ፣ በነገራችን ላይ በጣም ነው የማከብርሽ። በጣም ትልቅ እንትን አለኝ እና ላንቺ እንደው ውሸት ከሆነ ሐሰት ከሆነ ምናምን ፌስቡኬ ላይ እንደው በዚህ ስልክ ነው ስልኬን save አድርገሽ ምናምን ምናምን አራስት ነው ምናምን በይኝ አልልሽም እና ፌስቡኬ ላይ ምንም አትበይኝ፣ Hi ዞላ በይኝ። Hi ዞላ ካልሽኝ በቃ ውሸት ነው ማለት ነው። እኔ ይህንን ቪዲዮ አነሳዋለሁ። ምክንያቱም ብዙ ጊዜ ያው በስማቸው የሚሰራ አርቲስቶችም ሆነ ዘፋኞችም ሆነ ምንም የቱ ሰዎች በስማቸው የሆነ ቪዲዮ ሲሰራ ጓደኞቹም ቤተሰብም የሆነ የሆነ ሰው ከሌኮ እንደዚህ ብሎ ሰራ ምናምን ብሎ ይልክላቸዋልና ቁጭ ብሎ ያሉ በሚስቀው ይስቃሉ፣ በሚያናድደው ይናደዳሉ፣ በሚያጉረመርመው ደግሞ ይጉረመረማሉ። መጉረምረም ምንድን ነው አላቅምና ዳግዬ በአጋጣሚ ይሄን ቪዲዮ ከሰማሽው ግን በእውነት ፌስቡክ ላይ ዞላ ቲዩብ ነው ታውቂዋለሽ። ብዙ ጊዜ መቼም አንቺ ጋር comment ከመስጠት አልቦዝንም የታወቅኩ ሰው ነኝና Hi ካልሽኝ እኔ ሐሰት መሆኑን አውቃና አጠፋለሁ። ብዙ ነገር መጻፍም አይጠበቅብሽም ለማለት እወዳለሁ። ግን የደረሰ መረጃ ግን እንደሚያመለክተው እንደተሰጠኝ መረጃ እንደ ምስክሮቹ እንደ ሁሉም ነገር ግን ወደ እውነተኛው እንደሆነ አረጋግጬ ነው ይሄንን ነገር ወደ እናንተ ያቀረብኩት። ለማንኛውም በጣም ጎበዝ ነሽ፣ እናት ነሽ። በሰይፉ ላይ ሞተሽ ያለውን ነገር ስትናገሪ ነበር አይተናልም። እንግዲህ ልጆችሽን ፈጣሪ ያሳድግልሽ፣ ጠንክረሽ ልጆችሽን አሳድግ ይላለሁ። አንዳንድ ጊዜ ብቻቸውን ሆነው እናቶች ልጃቸው የሚከፍሉት መስዋዕት በጣም ከባድ ነው። በጣም በእውነት ብቻቸውን የሚከፍሉት እንኳን አባትም እያለ ከባድ ነው። ምክንያቱም እሱ ሁሉን ነገር እሷ ነች እንትን የምትለው እናት ነች። የዚህ ጋር እዛም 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 ያለችው እናት ነች ልጅቷ መስዋዕት የምከፍለው አባትም እያለ ማለት ነው። አባት ሳይኖር ደግሞ ሌላ ነገር ነው። ልጆችም ደግሞ አባትን ሲያጡ ብዙ ነገር ነው እና የሚያጡት። እንደው ልጆቻችሁን ጥላችሁ አግብታችሁ ወልዳችሁ ይዛችሁ ምናምን ልጆቻችሁን ጥላችሁ ሁለተኛ ሶስተኛ ቦታ ላይ የምትሄዱ ሰዎች በእውነት ለተወለዱ ልጆች ምንም ስለማያውቁት ምንም በቃ እከሌ አባቴ ነው ብለው ሳያውቁ calculate ሳያረጉ ያመጣችኋቸው እናንተ ስለሆናችሁ ኃላፊነት መወጣት ግድ ነውና ኃላፊነታችሁን ተወጡ ለማለት እወዳለሁ። ይሄ ለአባቶች ያለኝ መልእክት ነው። እናቶች ግን ጠንክሩልኝ፣ ኑሩልኝ። በዚሁ አጋጣሚ ግን ሰይፉ ፋንታሁን ሊደነቅ የሚገባ ነው። ለመቅዶንያ እያደረገ ያለው ርብርብ ያለው ስራ wow! ሰይፍሻ ቀንተንብሃል። በነገራችን ላይ ግማሽ ቢሊየን ደርሷል። ግማሽ ቢሊየን ቢ ነው ደግሞ ሚ አይደለም። እሺ ሚ በጣም ቆይቷል ከደረሰ፣ አሁን ግማሽ ቢ ደርሷል እና በጣም እግዚአብሔር ጥንካሬውን ብርታቱን ይስጥ። ስለሱ ነገራችን ላይ ስለሱ መልካምነት፣ ስለሱ በጎነት እንዲወራ አይፈልግም። በጣም ብዙ ሰዎች እሱ ፕሮግራም ላይ ለማውራት አፋቸውን ገና ሲሉ ዝም በሉ ዝም በሉ ብሎ ነው ወዲያው ዝም የሚያስብላቸው፣ እንዲወራለትም አይፈልግም። ግን በጣም ብዙ በጎ ቦታ ያለ፣ በጣም ብዙ መቄዶንያ ላይ ብቻ አይደለም፣ በነገራችን ላይ በጣም ብዙ ቦታ የሚሳተፍ ነውና ፈጣሪ እድሜና ጤና ይስጥ፣ ልጆችን ያሳድግልህ ለማለት እወዳለሁ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። አብሬያችሁ የቆየሁት እንደምታውቁት አማላዩ ዞላ ቲዩብ ነኝ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.